እስልምናዬ ወዶ ሃይማኖቴ የሰው ሰውነቴ የኔ ማንነቴ የልብ
እንዲህ አይነት ቃላቶችን እግዚአብሔር ይፈርዳል፣ እንትና እንዲህ ያደርጋል ምናምን አምልኮ አዘል የሆኑ ቃላቶችን አምነውበት ይሄንን መዝሙር ከለቀቁት ወዲያው ከእስልምና ይወጣሉ። ቀላል ነገር አይደለም። ትላንትና አንዲት ልጅ አይቻለሁኝ እዚህ ቲክቶክ ላይ በትንትን ብላ፣ ያ ከእስልምና ያስወጣል፣ ቀጥታ ከእስልምና ያስወጣል። ጥንቃቄ አድርጉ። ሱብሃንአላህ። እንዲህ አይነት ልጆች የሆነ follow ለመሰብሰብ እስልምናን እንዴት አይነት እስልምና ምን ያክል ልባቸው ውስጥ እንትን ቢል ነው ራሳቸውን ነው የጎዱት፣ እስልምናን አይደለም። ግልጽ ነው አይደለም? አንደኛ ይሄ ነው። ሌላው ነገር ልክ እንዲህ ይለቁና ማለት ነው ሙስሊም ልጆች አያስችላቸውም፣ ሃይማኖታቸው ነውና ሄደው እዚያ እንዴት እንዴት አደርጊያለሽ ብለው ሲናገሩ ያውና ሙስሊሞች ተሳዳቢ ናቸው ብለው ደግሞ ሌሎች እንትን ይላሉ ማለት ይችላሉ። ይሄ ጣጣ የለውም፣ ያሉትን ይበሉ። ሙስሊሞች እየተሳደቡ ሳይሆን ሃይማኖታቸውን ከራሳቸው በላይ ስለሚወዱ ማንም ሰው እንደፈለገ ሲጨማለቅ ዝም ማለት ስለማያስችላቸው ነው። ደዩስ አይደለም፣ ምንም ኦኔ የሌለው ሰው ማለት ነው። እንደፈለገ ቢያደርጉት ሃይማኖትን ጣጣ የሌለው ሰው እንደዚህ አይነት አይደለም ሙስሊሞች። ንገሯት፣ ይሄ ነገር ከእስልምና ያስወጣል፣ ሸሃዳ መያዝ አለባት። مهما تلاعبت بشيء فإياك أن تلاعب بدينك ይላሉ ኢማሙ አሕመድ أو عبد الله بن المبارك أو غيره። በፈለገ ነገር ብትጫወት የሰው ልጅ ሆይ አደራ በሃይማኖትህ ግን እንዳትጫወት፣ በሌላ ነገር ቀልድ። ሃይማኖት የሚቀለድበት ነገር አይደለም። በሃይማኖት ቀለድክ ማለት ከእስልምና ትወጣለህ። قل أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم። አጠቃላይ እነዚህ የምትሰሟቸው የሌላ እምነት ተከታይ የጴንጤም ሆነ የክርስትናም የሌላ እምነት ተከታዮችን መዝሙሮች አምናችሁበት ይሄንን ነገር ከለጠፋችሁት ያ ነገር የክህደት ቃላቶችን ያዘለ ከሆነ ከእስልምና ያስወጣል። ቀጥታ ከአላህ ውጭ ሌላ አካል እንደሚፈርድ إن الحكم إلا لله ይላል አምላካችን አላህ። ፍርድ ለአላህ ብቻ እንጂ ለማንም አይደለም ይላል። እግዚአብሔር ይፈርዳል የሚል መዝሙር አምጥተሽ ከለጠፍሽ ካመንሽበት ቀጥታ ከእስልምና ትወጫለሽ። ኢየሱስ ይፈርዳል፣ ማርያም ትፈርዳለች፣ ወይ ገብርኤል ወይ ሚካኤል፣ እንዲህ ታላላቅ መላእክቶች እነዚህ ይፈርዳሉ፣ እንዲህ ያደርጋሉ፣ አንተ ትሰጣለህ፣ አንተ እንትን ትላለህ። ከአላህ Subhanahu Wa Ta'ala ውጭ ማንም እንዲህ አይነት ስራዎችን የሚሰራቸው የለም። ስለዚህ ይህ ቃል ቀጥታ ከእስልምና ያስወጣቸዋል። ይህ በጣም የሚያስቀኝ ደግሞ መጀመሪያ ላይ ሲጽፉ እንዲህ አይነት comment ብዙ ጊዜ ያጋጥመኛል። እንዲህ አይነት ቪዲዮዎች ስታይ አያስችልህምና እኔ ሙስሊም ነኝ፣ ነገር ግን እንዲህ ብለህ ዘምርልኝ፣ እንዲህ የሚለውን መዝሙር ጭራሽ መዝሙሩን ያውቁታል። እኔ ሙስሊም ነኝ የሚለው ምን እናድርግ ታዲያ? እኔ ሙስሊም ነኝ፣ ነገር ግን ይሄ መዝሙር ይመቸኛል። እኔ ሙስሊም ነኝ፣ ነገር ግን ይሄ እንትን ሙስሊም አይደለም። ሙስሊም ማለት ምን እንደሆነ ያልተረዳ ሰው ነው እኔ ሙስሊም ነኝ ብሎ መዝሙር ዘምርልኝ ብሎ የሚጠይቀው። እኔ ሙስሊም ነኝ ማለት ምን ማለት ነው? እኔ ለአላህ ትእዛዝ እጅ ሰጠሁኝ አማኝ ሰው ነኝ ማለት ነው። ስለዚህ ለአላህ ትእዛዝ እጅ የሰጠ ሰው አላህ የሚካድበትን መዝሙር አላዳምጥ ይሄንን ክፈቱልኝ አይልም በፍጹም። ያኔ እምነቱን ልክ እንደ ጨርቁን አውልቆ እንደሚጥለው እምነቱን የጣለ ቢሆን እንጂ ማለት ነው። እኔ ሙስሊም ነኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
አላህም ደስ ተደስቶብህ ሰዎችም እነዚያ ሰዎች ይወዱሃል ወደፊት። ምናልባት ዛሬ አንተን የጠሉህ ቢመስልህም እንኳን ማለት ነው። ነገር ግን ومن أسخط الله يعني برضا الناس سخط الله عليه وأسخط عليه الناس። አላህን የሚያስቆጣ ስራ በመስራት ሰዎችን ለማስደሰት ብሎ አላህን የሚያስቆጣ ተግባር የሰራ ሰው አላህም ይቆጣበታል። እነዚያም ሰዎች ደግሞ ይወዱኛል ብሎ አላህን የሚያስቀይም ስራ የሰራላቸው ሰዎች ይጠሉታል ብለው ነብያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ገብታችኋል አይደለም? የወደዱት ይመስላል እነዚህ ሰዎች፣ ወላሂ በጣም ነው የሚጠሉ። ይህ የማን ቃል ነው? የነቢያችን ሰለላሁ ዐለይሂ ወሰለም ቃል። ከየት የወሰዱት ቃል? ከአምላክ ከአላህ Subhanahu Wa Ta'ala ዘንድ የመጣላቸው ቃል ነው። እዚህ ዓለም ስትኖር ማለት ነው ለፈጠረህ ለአምላክህ ለእርሱ ብቻ ኑር፣ እርሱን ብቻ ለማስደሰት ስራ፣ የእርሱን ሐቅ ሰዎች ያውቁ ዘንድ፣ እርሱን በብቸኝነት ይገዙ ዘንድ፣ ወደ እርሱ ይመለሱ ዘንድ የአምላክህን ኃያልነት አስተምር። አላህ Subhanahu Wa Ta'ala ይወድሃል። ከዚያም ፍጥረታቶች እንዲወዱህ ያደርግልሃል። እየጠሉህ እንዲወዱህ ያደርጋቸዋል። እየጠሉህ፣ ምክንያቱም እርሱን የሚያስደስት ስራ ስለሰራ ማለት ነው። ግልጽ ነው አይደለም? ነገር ግን አላህን የሚያስቆጣ ስራ እየሰራህ የሰዎችን ውዴታ ከፈለክ አላህም ተቆጥቶብህ እነዚያ ይወዱኛል ብለህ ስታሽቃብጥላቸው የነበሩ ሰዎችም ወላሂ ይጠሉሃል። በውስጣቸውም በዚያ ሰዓት እያስመሰልክ መሆኑን እንዳው ስለሚያውቁ ላንተ ያላቸው ክብር ቅንስንስ ያለ ይሆናል። ኢማሙ አልአውዛዒ የተባለ ታላቅ ታቢዒ ምን አለ? أعز أمر الله أينما كنت يعزك الله አለ። የትም ቦታ ብትሆን የአላህን ትዕዛዝ አላህን ከፍ አድርግ፣ አላህ የትም ቦታ ብትሄድ አንተን ደግሞ ከፍ ያደርግሃል። እሺ እሺ፣ ጥሩ። እና የትም ቦታ ሆናችሁ የፈጣሪያችሁን የአምላካችሁን የአላህን ኃያልነት አስተምሩ ለሰዎች። የአላህን ትዕዛዝ ሰዎች ይይዙ ዘንድ አስተምሩ። አላህ እናንተንም ከፍ አድርጓችሁ ከሰዎችም ዘንድ እንዲሁ ከፍ እንድትሉ ያደርጋችኋል። ነገር ግን ሰዎችን ለመመሳሰል ብላችሁ የምትሰሩ ከሆነ አላህን የሚያስቆጣ ተግባር እየሰራችሁ አላህም ጠልቷችሁ የሚቀጥለው ዓለማችሁንም አበላሽታችሁ እነዚያም ሰዎች እንዲጠሉህ ያደርግብሃል አላህ Subhanahu Wa Ta'ala። ስለዚህ ጥንቃቄ አድርጉ። ይሄ ዩቲዩብ ምናምን ይሄ follow ምናምን አይጠቅማቸውም። ግልጽ ነው አይደለ? ኢየሱስ
ሂጃብ ማለት እኮ የኢስላም ባንዲራ ነው። አህመድ የሚለው ስምህ እኮ የኢስላም ባንዲራ እኮ ነው። አህመድ የማን ስም እንደው ታውቃለህ? የረሱል ሰለላሁ ዐለይሂ ወሰለም ስም እኮ ነው። ወንድሞቼ ረመዳን እየመጣ ነው። ተውባ እናድርግ፣ እንመለስ። እህቶቼ ወላሂ እወዳችኋለሁ። ዳዒዎቻችን የት ናቸው ለመሆኑ? ዛሬ ወላሂ ወቅሳችኋለሁ። ይህ ሁሉ ወጣት ቲክቶክ ዓለም ላይ ተቀምጦ ሌላ ዓለም ውስጥ ሲገባ የት አሉ ዳዒዎች? የት አሉ ዳዒዎች? ይህ እኮ የኔ ስራ አልነበረም፣ የዳዒዎች ስራ እኮ ነው። እኔ እኮ መረጃ ለህዝብ ማቅረብ